ባለቤቶች እንሆናለን ብለን ተስፋ እናደርጋለን።
I hope የወደቅንለት ስለሆነ ይሆናል ብዬ አስባለሁ።
የእናንተን እንጀምር ከተባለ ከምንድን ነው የምንጀምረው?
ከሀገራችን ባህል ወጣ ያለ ይመስለኛል። እነ ካሌብ አስቀምጠውልን ቢሆን ኖሮ ጥሩ ነበር። ያን ታሪክ ይዞ ተደርጓል። እሳቸውም እስከነበሩበት 1966 ዓመተ ምህረት በሂደት ነው ያስኬዱት። ከዛም በደርግ ተቀብሎ እስከ መጨረሻው ድረስ አስኪዶታል።
መስከረም ጠባ ደስ ይላል ደስ፣ ሲሄድ አሮጌ ሲመጣ አዲስ።
ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የከበረ ሰላምታችን ከያላችሁበት ይድረሳችሁ። አባይ ቲቪ ላይ ናችሁ። ፕሮግራማችን ደግሞ ቅድሚያ ለኢትዮጵያ ነው። ዛሬ የቀድሞ የኢትዮጵያ ባህር ኃይሎችን በአዲስ ዓመት ዋዜማ ጋብዘን እዚህ በዋዜማው ተገናኝተናል። በርካታ ነገሮችን እንጫወታለን። The Fishers Second ባንዶችንም ጋብዘናል። እነሱ ሙዚቃዎችን ይጫወቱልናል። የቀድሞ የኢትዮጵያ ባህር ኃይሎች እዚህ ተገኝተዋል። እንዲሁም ደግሞ የንጉሳውያን ቤተሰብም እዚህ ተገኝተውልናል። እነሱንም ሁሉንም ከልብ እናመሰግናለን። በመቀጠል እንግዲህ interview ዎችን፣ ቆይታዎችን ከቀድሞ የኢትዮጵያ ባህር ኃይሎች ጋር ሸጋ ቆይታዎችን እናደርጋለን። ይህንን የባህር ኃይል የጋበዝነው ምክንያት ዘንድሮ አዲስ ዓመትን የምንቀበለው የኢትዮጵያ የባህር ጥያቄ መልስ እንደሚያገኝ ተስፋ እየሰነቅን በዋዜማው ላይ ሆነን ነው። የባህር በር እንደምናገኝ እያመንን በዋዜማው ላይ ሆነን ነው ይህንን ፕሮግራም ወደ እናንተ የምናደርሰው። ኢትዮጵያ የግድብም የወደብም ባለቤት ትሆናለች። ይሄ የማይቀር ጉዳይ ነው። የትኛውም ምድራዊ ኃይል ኢትዮጵያን የባህር በር ሊያስቆማ ጥያቄዋን ሊያስቆም አይችልም። የባህር በርም ባለቤት የወደብን ባለቤት ትሆናለች። ይህንን ከማድረግ የትኛው ምድራዊ ኃይል አያስቆመንም። ስለዚህ የቀድሞን የኢትዮጵያን ባህር ኃይሎች ጋብዘን በዚህ ጉዳይ እንጨዋወታለን። የቀድሞ የኢትዮጵያ ባህር ኃይል ምን ይመስላል? እሱን በተወሰነ መልኩ ለእናንተ አደርሳለሁ። ባሪያስ በዛብህ ነኝ። እንኳን ደህና መጣችሁ። ከኢትዮጵያ የቀድሞ ባህር ኃይሎች የምጋብዝላችሁ ሌፍተናንት ሀልፎም መሰለ ናቸው። በክብር ጋብዙልኝ። እንኳን ደህና መጡ። እንኳን ደህና መጡ።
እንኳን ደህና ቆየ።
እንኳን አደረሱት።
እንኳን አብሮ አደረሰን።
ቀደም በመግቢያዬ የባህር በር ጥያቄያችን መልስ አግኝቶ የባህር በር ባለቤት በምንሆንበት ዋዜማ ላይ ሆነን ነው የአዲስ ዓመትን የምናከብረው ብዬ መግቢያዬን ሰራው። ስህተት አለው?
የለውም።
አደለ?
አዎ፣ በጣም ጥሩ።
ባለቤቶች እንሆናለን ብለን ተስፋ እናደርጋለን።
I hope የወደቅንለት ስለሆነ ይሆናል ብዬ አስባለሁ። ይሳካልን ብዬ አስባለሁ።
በጣም አሪፍ፣ ይሳካል። ስጠራዎት ሌፍተናንት አልኩኝ። በእኛ በእግረኞቹ መሰረታዊ ወታደር አለ፣ ምክትል 10 አለቃ አለ፣ 10 አለቃ፣ ከዛን 50 አለቃ፣ ምክትል 100 አለቃ፣ 100 አለቃ እያለን እንቀጥላለን። የእናንተን እንጀምር ከተባለ ከምንድን ነው የምንጀምረው?
የኛ የባህር ኃይል የ category ወይም የማዕረግ አጠራር ትንሽ ከሀገራችን ባህል ወጣ ያለ ይመስለኛል። እነ ካሌብ አስቀምጠውልን ቢሆን ኖሮ ጥሩ ነበረ። ከፈረንጅ የመጣ አይነት አጠራር ነው ያለን። በ army ው እንዳልከው 10 አለቃ ይታወቃል። የ10 ሰው አለቃ ወይ whatsoever። በባህር ኃይል አጠራር መጀመሪያ ሲመለመል ከሲቪል ማለት ነው የሚመጣው መርከበኛ more of ተቀራራቢ meaning ምልምል መርከበኛ የምንላቸው recruited የሆኑት የመጀመሪያው 3ና 4 ወር ላይ seaman recruit ሆነው እስከ አንድ አመት ደረጃ ላይ ይቆያሉ። So እንደ ምልምል መርከበኛ ማለት ነው የመጀመሪያው ላይ። ከዛ አንድ አመት እንደቆዩ ordinary seaman የሚል ማዕረግ ይሰጣቸዋል። የተወሰነ ኮርስ ከወሰዱ በኋላ ደግሞ able seaman የሚል ማዕረግ ይሰጣቸዋል። እንዲሁ የኛ የሙያ ስልጠና ከትምህርት ወደ ተግባር፣ ከተግባር ወደ ትምህርት ነው የሚመጣውና የተወሰነ ጊዜ ከቆዩ በኋላ 2 ዓመታቸው ላይ able seaman ይሆናሉ። More of ብንተረጎመው ተቀራራቢ ቻይ መርከበኛ እንደማለት ነው። ከዛ ቀጥሎ leading seaman እያለ ይሄድና በዚህ category ባሉት ውስጥ ላይ leading seaman የመጨረሻ ይሆናል። ቀጥሎ የሚቀጥለው ከዚህ ከ leading seaman የተወሰነ ዓመት 2-3 ዓመት ይቆዩና የበታች ሹም category አለን። በወታደሩ ቤት የበታች ሹም የምንለው petty officer፣ petty officer third class፣ second class፣ first class ይሆናል። ከዚህኛው petty officer ደግሞ ምን አለ Navy ውስጥ ላይ በየጊዜው ትምህርት አለ፣ በየጊዜው ፈተና አለ፣ በየጊዜው promotion አለ። Okay፣ በዛ promotion መሰረት ከአንድ category ወደ አንድ category ትሄዳለህ። የ PO ውን category ሲጨርሱ chief category ይገባል። እነኚህ more experience ናቸው በእድሜም በእውቀትም። So chief፣ senior chief፣ master chief ይሆናል። ይሄ የበታች ሹሞች ከፍተኛው category ድረስ ማለት ነው። ከዛ በኋላ በዚህ ውስጥ አንድ category አለን። Non commissioned officer ሲሆኑ በጣም experienced የሆኑ ልዩ ኮርስ የወሰዱ warrant officer የሚባል category አለን። ስለዚህ እዛ category ውስጥ ላይ ሶስት class አለው። Warrant officer፣ senior warrant officer፣ master warrant officer ይሆናሉ። More of በ knowledge ም ሁሉም ነገር equipped የሆኑ ናቸው። So ቅድም ከጀመርኩልህ seaman recruit፣ ordinary seaman፣ able seaman፣ leading seaman፣ PO third፣ PO second፣ PO first፣ chief፣ senior chief፣ master chief፣ warrant officer፣ senior warrant officer፣ master warrant officer። እነኚህ የበታች ሹሞች ከዝቅተኛ እስከ ከፍተኛ ነው። ከዛ በኋላ የመኮንኖቹ ይቀጥላል። መኮንኖቹ ምክትል መቶ አለቃ የምንለው ማለት almost ከ army ው ጋር አንድ አይነት ነው፣ ግን አጠራሩ ነው የሚለየው። Sub lieutenant፣ junior lieutenant፣ lieutenant፣ lieutenant commander፣ commander፣ ከዛ በኋላ ካፕቴን፣ ኮሎኔል የሚባለው almost category ው እንደዛ ነው። ከካፕቴን በኋላ commodore ይመጣል። ከዛ rear admiral፣ vice admiral፣ admiral፣ fleet admiral። Fleet admiral የመጨረሻው ነው። Marshal የምንለው almost በ officer ያለው category ተመሳሳይነት አለው። ይህን ይመስላል።
Okay። እዚህ ደረጃ እስክትደርሱ ዋጋ ከፍላችሁ ይሄንን ማዕረግ እስክትጎናጸፉ ለምታገለግሉ ለእናንተ ክብር ይገባችኋል። እናመሰግናችኋለን በጣም። እንደው ወደ ጉዳዩ ስገባ የኢትዮጵያ ባህር ኃይል በጥንት በ1948 የመጀመሪያው የተመሰረተበት ነውና እንዴት ተመሰረተ እሱ?
ረጅም ታሪክ አለው። Actually በዚህ ሰዓት ውስጥ ላይ ሰፋ አድርጎ ለመናገር፣ በነገራችን ላይ ለማንኛውም ኢትዮጵያዊ እውቀት እንዲረዳ የባህር ኃይል አባላት senior ኦቹ፣ የበታች ሹሞቹ፣ መርከበኞቹ ያዘጋጁት መጽሐፍ አለ። ያንን ታሪክ በሰፊው የሚተርክ ማለት ነው። So የኢትዮጵያ ባህር ኃይል በቅርብ ጊዜ ዘመናዊ መስረት እንጂ ታሪኩ በጣም ሰፊ ነው። ከባህር ቅድም ካልከው የባህር ጉዳይ ላይ የተያያዘ ነው እና ንጉሱ የዚህን የባህር ክልል ከራስ አሳር እስከ ራስ ዱሜራ ያለውን የባህር ወደ ማነው ጠረፋችንን ለመጠበቅ ምንም እንትን አልነበረም። ከሁለተኛ ዓለም ጦርነት በኋላ ኤርትራ ከኛ ጋር ከተቀላቀለች በኋላ በፌዴሬሽን እንሶ በአንድነት ባህሩ navy አልነበረውም። ያንን ለማቋቋም ሲሉ Coast Guard ነው ያቋቋሙት። አዋጅ አወጡ በ1946 ይመስለኛል። ያ አዋጅ practically ወደ እውነታ ሲተረጎም በ1948 ዓ.ም. የመጀመሪያዎቹን እጩ መኮንኖች ተመልምለው እንዲገቡ ተደረገ። ከዛ በኋላ seriously ነው የቀጠለው የሄደ በየጊዜው መኮንኖቹን እያስመረቀ መርከበኞቹን እያስመረቀ ባህር ኃይሉን እስከ መጨረሻው ድረስ እንዲጓዝ ያን ታሪክ ይዞ ተደርጓል። እሳቸውም እስከነበሩበት 1966 ዓ.ም. በሂደት ነው ያስኬዱት። ከዛም በደርግ ተቀብሎ እስከ መጨረሻው ድረስ አስኪዶታል እያጠናከረ። እዛም የመጀመሪያው መሰረት የጣለውም በከፍተኛ ሁኔታ ስለነበር በዚህ መልኩ ነው የተቋቋመው። ረጅም ዓመት almost 35 ዓመት አካባቢ አገልግሎ ነው የፈረሰው።
የፈረሰው 1980
1983 ግንቦት ወር ይመስለኛል።
ግንቦት ወር። ሲፈርስ ግን ወዴት ሄዳችሁ?
ሲፈርስ እንግዲህ ስሜቱ መጥፎ ነው። Actually ያው Navy ው ትልቁ head office ኡ እዚህ ነው ያለው አዲስ አበባ። ከዛ ዋናው base ምጽዋ ነው ያለው። ቀጥሎ North Command የሚባለው ማለት ነው። ቀጥሎ አሰብ ነው። ከዛ በኋላ ለ training የምንጠቀምባቸው ተቋማት አሉ። አስመራ ባህር ኃይል ኮሌጅ አለ። አስመራ ማሰልጠኛ ማዕከል አለን። እዚህ ደብረ ብርሃን ጠባሴ የ marine commando special ኮማንዶች አሉን። Marine የእነሱ ማሰልጠኛ ጣቢያ አለን። ከዛ ውጭ በተለያዩ ቦታዎች በጦርነቱ ምክንያት የተለያየ ቦታ የምናሰለጥን ነበር። እነሱ መጥቀሱ ብዙም አስፈላጊ አይደለም እና በዚህ ቦታ ላይ ነበር። ሁላችንም እንግዲህ command ሲጠፋ navy ው እስከ መጨረሻው ነው የተዋደቀው። ባህሩን ጠብቋል። መንግስት ሲያጣ ብቻ ነው ሄደ። አዛዥ ሲያጣ በቃ ተበታተነ በየአቅጣጫው ወደ ሳውዲ፣ ወደ የመን፣ ወደ ጅቡቲ፣ ወደ ሶስት አቅጣጫ በውጭ በኩል፣ እዚህ መሀል የነበር ነው በተለያየ ቦታ የነበር ነው ደግሞ በተለያየ ቦታ ተበታተነ።
በዚህ መልኩ Navy ው ከ35 አገልግሎት ዓመት አገልግሎት በኋላ ተበታተነ።
ስሜቱ እንዴት ነበር?
ይጎዳል፣ በጣም ይጎዳል።
አይደል?
መጉዳት ሳይሆን ሌላ ስሜትም ያሰማል። በቃ እጅግ በጣም ይጎዳል። አንድ በሀብት ደረጃ በአሁኑ ገንዘብ ብትወስደው exaggerate ካላደረኩት ትሪሊየን በለው በቃ ወደ 40 ምናምን መርከቦች ነበሩ። ከትንሿ ጀምረ እስከ ትልቁ የሰለጠነ የሰው ኃይል፣ ይህ ሁሉ የምታየው የሰው ኃይል matured የሆነ የሰው ኃይል ብዙ ወጥቶበት አገር ውስጥም ውጭ ሀገርም የተማረ ነው የሰው ኃይሉ። ያንን ኃይል ማጣት ከባድ ነው። ብዙ ሰዎች መስዋዕት ሆነዋል። ካለ ነው ቅድም ceremony ው ላይ እንዳየነው ብዙዎቹ እዛ ላይ እማማ ኢትዮጵያ እያሉ ባህሩን ብለው ተሰውተዋል። አሳ በልቷቸዋል፣ አሸዋ በልቷቸዋል።
ይህንን እንደዚህ ዋጋ የከፈላችሁለት ነው መና የቀረው። ስሜቱ ከባድ ነው።
ከባድ ነው። አዎ በጣም ከባድ ነው። አሁን እንዲሁ ሲቋቋም ስታይ ደስ ይላል።
በህይወት እያለሁ ወደዛ ልመጣ ነበርና ብዙዎቻችሁ እንግዲህ አምሮባችሁ በጣም ወታደር መሆን ጠንካራ መሆን እንደሆነ፣ ጥንካሬ መሆን እንደሆነ አያለው። እንዴት ጠንካራ እንደሆኑ ከነሱ እንትን እላለሁ እና በህይወት እንደዚህ በአማራ አቋም ላይ ያላችሁ ድጋሜ ባህር ኃይል ኢትዮጵያ ማቋቋማ ከዛ ስሜት ወጥታችሁ ወደዚህኛው ስሜት ስትመጡ የሰማችሁ ቀን ደግሞ ምን አይነት ስሜት ፈጠረባችሁ? ይስ
እኔም ጓደኞቼም ጥሩ ስሜት ነው ያለን። ለምን መሰለህ ጥሩ ስሜት የሚኖረን? ቅድም ያያቸው የወደቁ ኢትዮጵያውያን አሉ ጓደኞቻችን። የእነኚህ ልጆች ወይም የእነኚህ ሰዎች ታሪክ መቀጠል አለበት።
እውነት።
የሀገሪቱ የባህር በር ጉዳይ ወደ reality ሲመጣ እነኚህ ልጆች ናቸው እዛ ሄደው ያንን ባህር የሚጠብቁት። እነኚህ ልጆች ደግሞ ያን ባህር ሲጠብቁ መነሻ ሊኖራቸው ይገባል አይደል እንዴ? መነሻቸው እኛና አሁን ያለነው ከዛ በላይ የሞቱት ናቸው። Okay፣ የእነሱን ታሪክ አጥንተው የእነሱን ታሪክ ተረድተው እዛ ቦታ ላይ ጥበቃ ካልተሰማሩ ወይም መርከቧን ካላንቀሳቀሱ ነገ ችግር ቢመጣባቸው ወኔ አይኖራቸውም።
ልክ ነው።
ገባ? እንደዚህ ነው እኛን ያስተማሩን፣ ታሪካችንን ሲያስተምሩን ከመነሻው ጀምሮ። So እነኚህ አዳዲስ ወጣቶች ደግሞ እንዲህ ተመስርተው ነገ ኢትዮጵያን ይረከባሉ ወይም ባህሩን ይረከባሉ ስንል የራሳቸውን የአባቶቻቸውን ታሪክ ይዘው ሲጓዙ ትልቅ energy፣ ትልቅ ሞራል ይሆናል። በእኛ ብቻ እኮ የሚመሰረት አይደለም። ማንም ሀገር ታሪኩን ያስተምራል። እኛ ደግሞ ሰፊ ታሪክ ያለን ሰዎች ነን። እንዲህ እንዲህ ያልን አይደለም። አባቶቻችን አገር መጠበቅ ምን እንደሆነ ያስተማሩን በህይወት ከፍለው ነው፣ ተዋድቀው ነው። ለዚህ ነው ኮራ ብለን የምንናገረው። የትም ውጭ ስንሄድም ብታይ በልበ ሙሉ ነው የምንንቀሳቀሰው ኢትዮጵያዊ በመሆናችን። I hope ያ ቢሆን ጥሩ ይሆናል ብዬ አስባለሁ።
ይሆናል፣ እናስመልሳለን። ይሄ ባህር ኃይል ላይ የጦር መርከብ ላይ እንደው ልፋታችሁን ከዚህ በኋላ ነው የፈረሰው ብለን ከዚህ ሁሉ ውጣ ውረድ በኋላ ይህን ያህል sacrifice ከፍለው ነው፣ ይህን ያህል መስዋዕት አድርገው ነው የከፈለው የፈረሰው ብለን እንደው ለአዲሱ ትውልድ ለመናገር በጦር መርከብ ላይ ጉዞ ስታደርጉ እስከ ስንት ጊዜ ልትቆዩ ትችላላችሁ?
ለአንተ ለማስረዳት ቀለል አድርጌ ለማስረዳት ልሞክር። በመጀመሪያ አሁን ወታደር ቤት ውስጥ ላይ አይተሃል። ወታደር ይሰለጥናል፣ ብዙ ነገሮችን exercise ያደርጋል አይደል? ለምንድነው ዝግጁ የሚሆኑ? ለውጊያ።
ለውጊያ።
አዎ፣ ውጊያ ሲገጥመው ደግሞ ያን ጊዜ የተማረው እኛ ጋር ሁለት ሶስት አይነት training ኦች አሉ። አንደኛው training ሙሉ ለሙሉ መርከበኛ የሚያደርገን ከመርከቧ ጋር የሚያስተዋውቀን training ነው። የባህር ህይወት ምን ይመስላል። ሁለተኛው training ኣችን ደግሞ ጦርነት ሲመጣ ምን ማድረግ እንዳለብን የሚሰጥ training ነው። ያ ባለው በቅርበትም ይከናወናል፣ ሩቅ ጉዞ በመሄድ ይከናወናል። ብዙ አይነት exercise ኦች በዛች ተንቀሳቃሽ ቤት እንበላት ወይም እንደ መኪና አድርገን ቁጠራት፣ እሷ ላይ ብዙ ስራ እንሰራለን። So training ኣችን base የሚያደርገው፣ ዝግጅታችን base የሚያደርገው ሁሉ ነገር መርከብ ላይ ነው። ሁሉ ለመናችን ማለት ነው። ባህር ላይ ስለሆነ ውጊያችንም ጥበቃችንም። መሬት ላይ የሚዘጋጁ ነገሮች አሉ፣ ብዙ ነገሮች ይተከላሉ። እዛ ደረጃ ላይ አልደረስንም። ግን በመርከቦቻችን ዙሪያ ግን አለ የሚባለውን training እንወስዳለን። ዓለምን እስከ መዞር ደረጃ ማለት ነው። በቅርብ እስከ መሄድ ደረጃ እዛው እርስ በርስ መርከብ ለመርከብ ብዙ አይነት training ኦች አሉ። ጊዜ አይበቃም እንጂ ብዙ ገልጽልህ ነበረ። So በዚህ መልኩ ነው የምንዘጋጀው ለባህሩ፣ ለውጊያው፣ ለምኑ ማለት ነው።
ንጉስ አፄ ኃይለሥላሴ ደብዳቤ ጽፈው ነው በቅድሚያ መርከቦች፣ የጦር መርከቦች በስጦታ መልክ የተበረከቱልንና እነሱ መርከቦች ጠቅላላ እናንተ ስትገለገሉበት የነበረው እስከ 40 እንደሆነ ነግራችሁን ነበረ። እነሱ አሁን ስትፈርሱ እነሱ መርከቦች ወዴት ሄዱ? ወዴት ነው አሁን ንብረቶቻችን የት ነው ያሉት?
ይህን ጥያቄ ለመመለስ document ማንበብ አለብኝ። አላቀውም፣ ግን የሆነውን ግን ልንገር። ግማሾቹ መርከቦች ምንድን ነው ያደረገው navy ው? መጠቀም የሚገባውንና የሚያንቀሳቅሳቸውን በሱ command ስር ያሉትን፣ command ስር active engagement ውስጥ ላይ የገቡትን ይዞ ተንቀሳቅሷል። ዳህላክ ውስጥ ነበር ምጽዋ እንትን ስትል ስትያዝብን የመጨረሻውን ከባድ ውጊያ አሁን ቅድም ያያቸውን መስዋዕት ሲሆኑ እነሱን ይዘን የተወሰኑትን ለአንዳንድ ስራ የምንሰራባቸው ዳህላክ ውስጥ ነበሩ። የሚያሰምጡትን አሰመጡ፣ የሚይዙትን ይዘው ሄዱ። አንድ ወደ ሳውዲ፣ ሁለት ወደ የመን፣ ሶስት ወደ ጅቡቲ። እዛ ውስጥ ላይ ይሄ ነው ይሄ ነው የሚለውን ኮንክሪት የሆነውን ታሪክ ባልነግርህ ወደ ሶስት አቅጣጫ ሄደዋል። ከዛ በኋላ መንግስት የሚሸጠው አለ፣ ሸጦታል ይባላል። ብዙም የማውቀው ነገር የለኝም። የሚሰጠው ሰጥቷል። Concretely ግን ጦር የምናመላልስባቸው፣ ስንቅ የምናመላልስባቸው የነበሩ የተወሰኑ landing craft የምንላቸው ሰፋ ያሉ አንድ አራት፣ አምስት፣ ስድስት or more than that ሊሆኑ ይችላሉ። ከእነሱ መርከቦች ውስጥ የተወሰኑትን ወደ shipping የመለሳቸው አሉ። አንድ ሁለት ይሁን ሶስት ይሁኑ፣ እነሱን ቁጥራቸውን ባልዘነጋም፣ ሌሎቹ ግን aground ያደርጓሉ፣ ተበታትነው የተሸጡ አሉ፣ እንዲህ እንዲህ ያሉ የሚል ሂደት አለ። ያ ታሪክ ነው የሚያውቀው።
እንደ ሀገር ትልቅ ኪሳራ ነው።
አዎ፣ እኔ ኮንክሪት የሆነ ተጨባጭ የሆነ ነገር ምነግርህ የለም፣ ግን ወድመዋል። በቃ አለቀ። ይሄን ነው ማለት የምለው። Totally የለንም navy የሚባል። ምናልባት ትንሽ አንድ ሁለት ጀልባዎች ወደዚህ ውስጥ የመጡ ይመስለኛል። አንድ ፈጣን ጀልባዎች በተወሰነ ደረጃ አሁንም አንድ ሁለቱ ጥቅም ላይ ያሉ መሰለኝ እዚህ። በተረፈ ግን የጦር መርከቦቹ የሉም።
አሁን የኢትዮጵያ መንግስትም እንደ ንብረት እነ የመንን ሌሎችን መጠየቅ አይችልም ይመስለኛል።
Well፣ በዛ መልኩ ያስረከባቸው አይመስለኝም።
አይደለም።
በርክክብ እንዲህ ነው ጠብቁልን፣ ነገ መተን ጠይቀ I don't believe፣ እንደዛ አይመስለኝም። ምናልባት ተሳስቼ ከሆነ ጓደኞቼ ሊያርሙ ይችላሉ። ግን I don't believe፣ እንደዛ አይደለም።
ቆይታችን እንደቀጠለ ነው። አባይ ቲቪ ላይ ነው ያላችሁት። የአዲስ ዓመት ዋዜማ ፕሮግራማችንን ነው ወደ እናንተ እያደረስን ያለ ነው። ቆንጆ ቆይታዎችን ከኛ ጋር እያደረጋችሁ እንደሆነ ባለሙሉ ተስፋ ነን። አባይ ቲቪ ላይ ነው ያላችሁት። ፕሮግራማችን ደግሞ ቅድሚያ ለኢትዮጵያ ነው። የኢትዮጵያ የቀድሞ ባህር ኃይሎች ጋር ነው ሸጋ ቆይታዎችን እያደረግን ያለ ነው። በጣም ብዙ የሚያስቆጭ የሚያንገበግቡ ነገሮችን እንደ ሀገር እየሰማን ነው። በበዓል ቀን እንድትቆዝሙ አንፈልግም፣ ግን እውነታው ይሄ ነው። በቃ ኢትዮጵያ በጣም ብዙ ነገሮችን lose አድርጋለች። በትሪሊየን የሚቆጠር ንብረቶቿን lose አድርጋለች። እነኚህ በአካል ተገኝተው ምስክሮች ናቸው። ብዙ ዋጋ የከፈሉበትን ወንድሞቻቸው እህቶቻቸው ሻርክ በልቷቸዋል፣ ባህር ላይ ቀርተዋል። ቤተሰብ አግኝቷቸው አይደለም፣ የክብር ሽኝት አይደለም የተሸኙት ሲሰዉ በየቦታው እና ከአንጋፋዎቹ እየሰማችሁ ነው። በዚህ ልክ የሚያስቆጭና የሚያንገበግቡ ታሪኮችን በበዓል ቀን ማቅረቡ ለእናንተ entertain ብናደርጋችሁ ነው ምርጫችን። ግን በሀገሪቷ ጉዳይ እንደዚህ አይነት ነገሮችን መነሳት ስላለበት ነው ይሄንን የምንለው። ከእርሶ በኋላ አንድ ሁለት ሶስት ሰው ሁለት ሰው ጋብዛለሁ እና እንደው እርሶ እኔ ባላነሳ እርሶ የሚያነሱት ሀሳብ በዚህ ጉዳይ አሁን ቀድሞ አሁን ስለ ድጋሚ ስለተቋቋመም ይሆናል፣ ነገር ግን ከዚህ በፊት ስላሉበት ነገርም ሊሆን ይችላል። ብቻ መነሳት ያለበትን ሀሳብ አንሱ ብሎት ምን ሊያነሱልኝ ይችላሉ?
ብዙ ነገር ባነሳለህ ደስ ባለኝ ሰዓት ኖሮን፣ ግን እኔ አንድና አንድ ተስፋ ማየት የምፈልገው እቺ ሀገር ወደ ነበረችበት ብትመለስ እንደ አንድ ግለሰብ ማለት ነው ማየት የምፈልገው ያንን ነው።
ይህ ማለት የባህር ኃይል ይኑራት ነው።
የባህር በሯን ይዛ የባህር በርን አላት ማለት ባህር በር አይደለም የሚለው፣ የባህር ድንበሯን በቃ finished፣ የባህር ድንበሯን።
የባህር በር
Am I clear? የምገልጽልህ በቃ እንደ personal opinion ነው የምሰጠህ። ይሄን ያ ተመልሶ ባይ ደስታውን አልችለውም። በቃ that's it። የባህር ድንበር አላት ማለት automatically ባህር ኃይል አላት ማለት ነው፣ ግድም ስለሆነ። ስለዚህ ለዛ እድሜ ያብቃን እላለሁ። ሀገሪቱም ይሳካላት።
ያለን ማለት ሀያልነቷና ገናንነቷ ይወጣል። ብዙ ነገራችን የተጎዳ ነው፣ አይተነዋል። በ30 ዓመት ውስጥ ላይ ባህር በር ማጣት ማለት ምን እንደሆነ ይገባናል። ቤት ሰርተህ እዛ ውስጥ ከተው በር ካልሰሩ ለምን ታደርጋለህ? That's the condition። ያን ነው የሚመስለው።
በጣም አሪፍ።
ያን ለማለት ነው። አመሰግናለሁ።
እኛም ተስፋ እናደርጋለን። አንድ የእርስዎን ባልደረባ ልጋብዝ በመቀጠልና ስለሰጡኝ ሀሳብ አስተያየት፣ በፊት ስላሳለፋቸው፣ ባጭሩ ነው፣ የተወሰኑ የበዓል ቆይታ ስለሆነ ብዙ ደቂቃ ቢሰጡኝ ደስታዬን አልችለውም ነበር፣ ግን በጣም አመሰግናለሁ። በጣም አመሰግናለሁ።